بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد. أحبتي في الله، السلام عليكم ورحمة الله وبركاته. الحمد لله، الله سبحانه وتعالى ምስጋና ይገባው። እነሆ 18ኛውን ሐዲስ ከ100 ሐዲሶች መጽሐፍት ዛሬ እናበራራለን። ይህ ሐዲስ እንደ ቀደምት ሐዲሶችም እንደዚሁ እጅጉን አሳሳቢ የሆነን መልእክት የሚያስተላልፍና ከአንድ የሆነ ጥፋት ወይም ስህተት እኛን የሚያስጠነቅቅ የሆነ ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም መቼም እንደሚታወቀው መልካም ነገር የሆነን በአጠቃላይ እንድንሰራው እንድንተከብረው ያዘዙን ቢሆን እንጂ ምንም መልካም የሚባልን ነገር ከኛ ደብቀው አልሄዱም። እንደዚሁ ደግሞ ረሱል ዓለይሂ ሰላቱ ወሰላም መጥፎ የሚባል ሊጎዳን የሚባልን ነገር በአጠቃላይ እንድንጠነቀቀው ጠቁመውናል። ታዲያ እኚህ ታላቅ ነቢይ ረሱል ዓለይሂ ሰላቱ ወሰላም በዛሬው ሐዲስ ከአርካኑል ኢስላም አንዱ ከሆነውና የዲን ምሰሶ ከሆኑት ውስጥ አንዱ ስለ ሰላት በተለይ ጀማዓ በምንሰግድበት ጊዜ ጥንቃቄ ማድረግ ስላለብን አንድ ትልቅ የሆነ ቁም ነገር ያስታውሱናል። ረሱል ዓለይሂ ሰላቱ ወሰላም አቢ ሁረይራ ረዲየላሁ ዐንሁ አርዳሁ ባስተላለፉልን ሐዲስ ሲናገሩ ምን አሉ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል አማ የኽሻ አለዚ የርፈዑ ረእሰሁ ቀብለ ልኢማሚ አን ዩሐዊለ አላሁ ረእሰሁ ረእሰ ሒማሪን ይላሉ። አማ የኽሻ አይፈራም አይሰጋም እንዴ? ማን? አለዚ የርፈዑ ረእሰሁ ያ ጭንቅላቱን ከፍ የሚያደርግ የሆነ ሰው መቼ? ቀብለ ልኢማሚ ኢማሙ ከማንሳቱ በስተፊት። ግልጽ ነው። ለምሳሌ አንድ ኢማም እያሰገደ ነው፣ ሩኩዕ ወረደ። ኢማሙ ከሩኩዕ ከመውረዱ በስተፊት ገና አላሁ አክበር ለማለት አሊፏን ቃል ሲያወጣት ቀድሞ የሚነሱ ሰዎች እጅጉን በርካታ ናቸው። ኢማሙን ቀድሞ ማለት ነው። እንደዚሁም ደግሞ ሱጁድ ላይ ኢማሙ ከሱጁድ ከመነሳቱ በስተፊት ቀድመው የሚነሱ የሆኑ ሰዎች አሉ። እንዲህ አይነት ሰዎች ከኢማሙ ቀደም ብለው ጭንቅላታቸውን ወይም ራሳቸውን ከፍ የሚያደርጉ የሆኑ ሰዎች አይፈሩም እንዴ? አሉ ረሱል ዓለይሂ ሰላቱ ወሰላም። ምንን? አን ዩሐዊለ አላሁ ረእሰሁ ጭንቅላቱን አላሁ ስብሓነሁ ወተዓላ ሊለውጥበት በምን? ረእሰ ሒማሪን በአህያ ጭንቅላት ወይም ራስ አላሁ ስብሓነሁ ወተዓላ ይቀይርብኛል ብሎ አይሰጋም እንዴ ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። አጀብ ነው ወላሂ፣ በጣም ከባድ የሆነ ማስጠንቀቂያ ነው። ከእናንተ አንዳችሁ ከኢማም ከሚያሰግደው ከሚመራው ሰው በስተፊት ጭንቅላቱን ሲያነሳ አላሁ ስብሓነሁ ወተዓላ ያ ከኢማሙ ቀድሞ የተነሳውን ጭንቅላቱን በአህያ ጭንቅላት ይለውጥብኛል ብሎ አይሰጋም ወይ አይጠነቀቅም ወይ ብለው ረሱል ዓለይሂ ሰላቱ ወሰላም እያስጠነቀቁን ነው። እንግዲህ ረሱል ዓለይሂ ሰላቱ ወሰላም አይፈራም ወይ ብለው ሲናገሩ እዚህ ቦታ ላይ ነገርየው ሊፈራ ይገባዋል፣ ይሄ ከባድ የሆነ ምንድነው ስህተት ነው እያሉ ነው። እንግዲህ ሰዎች ዛሬ እንደምናየው እንደምንታዘበው እጅጉን ቁጥራቸው የማይናቅ የሆኑ ሰዎች ከኢማም ጋር ፉክክር ይዘው እናያለን። ሰላት ላይ ኢማሙ እያሰገዱ ሳለ ከተክቢረተል ኢሕራም ጀምሮ እስከ ተስሊም ድረስ ከኢማሙ ጋር የሚሽቀዳደሙ የሆኑ ሰዎች አሉ። ምናልባትም አጋጥሟችሁ ከሆነ አንዳንድ ጊዜ የዙሁር ወይም የአስር ወይም ሌሎች ሰላቶችን ለመስገድ መስጂድ ገብተህ ኢማሙ ገና ተክቢረተል ኢሕራም አላሁ አክበር ብሎ ሳይጀምር አንዳንድ ሰዎች አላሁ አክበር ብለው እጃቸውን ከደረታቸው ላይ አስቀምጠው ትመለከታለህ። ሌላው ደግሞ ገና ኢማሙ አሰላሙ አለይኩም ሳይል ተነስቶ ወደ ጫማው ሲሯሯጥ ታየዋለህ። እንዲህ አይነት ሰዎች ምክንያታቸው ምን እንደሆነ እጅጉን የሚገርም ነው ወላሂ። ለምን ሰዎች ሰላትን በሚሰግዱበት ጊዜ ያላቸው ሁኔታ በአራት ሊከፈል እንደሚችል አንዳንድ ፉቃሃዎች ያስቀምጣሉ። አንደኛው ሙሳበቃ ወይም ሙሳረዓ የምንለው ነው። የሚጣደፉ የሆኑ ሰዎች አሉ። ኢማሙን የሚሽቀዳደሙ የሆኑ ሰዎች፣ ኢማሙ ከሩኩዕ ሳይነሱ እነሱ የሚነሱ፣ ኢማሙ ከሱጁድ ሳይነሳ እነሱ የሚነሱ፣ ኢማሙ አሰላሙ አለይኩም ሳይል በስተፊት ሁለተኛውን ሳይጨርስ ወይም አንደኛውን ተስሊም ሳይጨርስ ሁለቱንም ጨርሰው የሚበሩ አይነት ሰዎች አሉ። ይሄ የመጀመሪያው ነው። ይሄ በኢስላም እጅጉን ከፍተኛ የሆነ ማስጠንቀቂያ የመጣበት ትልቅ ስህተት ነው። ልንጠነቀቅ ይገባል። ባረከላሁ ፊኩም። ረሱል ዓለይሂ ሰላቱ ወሰላም እኮ በሐዲታቸው ኢማም የተቀመጠው አሉ፣ ኢነማ ጁዒለ ልኢማሙ ሊዩእተመ ቢሂ። ኢማም እኮ የተደረገው ለምንድን ነው? እርሱን እንድንከተለው ነው እንጂ እሱ እንድንቀድመው አይደለም። ፈላ ተኽተሊፉ ዐለይሂ፣ በእሱ ላይ አትለያዩ አሉ ረሱል ዓለይሂ ሰላቱ ወሰላም። እናም ፈኢዛ ከበረ ፈከቢሩ፣ አላሁ አክበር ሲል እናንተም አላሁ አክበር በሉ፣ እንግዲህ ካለ በኋላ ማለት ነው። ወኢዛ ረከዐ ፈርከዑ፣ ሩኩዕ ደግሞ ሲያደርግ እናንተም ሩኩዕ አድርጉ። ሰሚዐ አላሁ ሊመን ሐሚዳ ሲል ረበና ወለከል ሐምድ በሉ ብለው ረሱል ዓለይሂ ሰላቱ ወሰላም ቀጥለው ወኢዛ ሰጀደ ፈስጁዱ፣ ሲሰግድም ደግሞ ስገዱ ብለው ረሱል ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ እንግዲህ ግልጽ በሆነ መልኩ አስቀምጠዋል። አሕበቲ ፊላህ፣ እናም አንድ ኢማም በሚያሰግድበት ጊዜ እሱን ተከትለን ነው እንጂ እርሱን ቀድመን ልንሰግድ ፈጽሞ ተገቢ አይደለም። ይህ የተከለከለ ነው። በርካታ ዑለማዎች ይህንን ሐዲስ ሲያብራሩ እጅጉን በከፍተኛ መልኩ ሰዎችን አስጠንቅቀዋል። ምናልባትም አንዳንዶቹ የዛ ሰው ሰላት ሊበላሽበት እንደሚችል ተናግረዋል። ግልጽ ነው። ስለዚህ ጥንቃቄ እናድርግ። ኢብኑ ተይሚያህ ረሕመቱላሂ ዐለይሂ ሲናገሩ ምን አሉ? አማ ሙሳበቀቱ ልኢማሚ ፈሐራሙን ቢትፋቅ ልአኢመት ይላሉ። ኢማምን መሽቀዳደም፣ ኢማምን መቅደም ምንድን ነው? ዑለማዎች አኢማዎች በአጠቃላይ በተስማሙበት መልኩ ሐራም ነው አሉ። ማንኛውም ሰው ከኢማም ቀድሞ ሩኩዕ ሊያደርግ አይገባም። ቀድሞ ከሩኩዕ ሊነሳ አይገባም። እንደዚሁ ደግሞ ሱጁድም ይሁን ከሱጁድ መነሳት ላይ ወይም ወደ ስጁድ ማድረግም ቢሆን ከኢማም ሊቀድም ፈጽሞ አይገባም። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም እንደዚሁ በአንድ ሐዲታቸው እኔን በሩኩዕም ይሁን በስጁድ እንዳትቀድሙኝ ብለው ተናግረዋል። እነዚህ ሁሉ ሐዲሶች የሚያመላክቱት ከኢማም ቀድሞ መስገድ ወይም ቀድሞ ወደ ሩኩዕ ቀድሞ ወደ ሱጁድ መውረድ የተከለከለ መሆኑን ነው። ባረከላሁ ፊኩም። አንዳንድ ሰዎች ደግሞ ሁለተኛው አይነት ከኢማም ጋር ያላቸው ሁኔታ ስናየው አተአኺር ነው። ኢማሙ አላሁ አክበር ብሎ ሰላት ውስጥ ገብቷል። እሱ ይቆማል፣ ይጠብቃል። አንዳንዴ ኢማሙ ሩኩዕ አድርጎ ነበረ። ከሩኩዕ ሰሚ አላሁ ሊመን ሐሚዳ ብሎ ተነስቷል። ያ ሰውዬ ግን ኢማሙ ቆሞ ስጁድ እስከሚወርድ እሱን ሩኩዕ ላይ ታገኘዋለህ። ወይ ኢማሙ ሱጁድ አድርጎ ነበር፣ ከሱጁድ ተነስቶ ቁጭ ብሏል። ያ ሰው የሱጁድ ላይ ያደርገዋል። ኢማሙ ሁለተኛውን ሱጁድ ያደርጋል። ይህን ያህል የሚዘገዩ ይህን ያህል የሚቆዩ የሆኑ ሰዎች አሉ። እነዚህም ሰዎች አሁንም ጥፋት ላይ ነው ያሉት ማለት ነው። ለምን ኢማሙ ከተነሳ አንተም ልትነሳ ይገባል። ይህን ያህል ማስረዘሙ ተገቢ አይደለም ነው። ኢማም የተደረገልህ ለምንድን ነው? ኢማሙን እንድትከተል ነው። ስለዚህ አንተ ለምንድን ነው ታዲያ ብቻህን እንደዚህ የምታደርገው ነው? ሌላው ደግሞ ከዚህ በተጨማሪ ሶስተኛው የሚሆነው ሰዎች ሰላትን አስመልክቶ ከኢማም ጋር በሚሰግዱበት ጊዜ ሙታበዓ ነው። ሙታበዓ ማለት ከኢማሙ ጋር እኩል መራመድ፣ ልክ እጁን ሲያነሳ እጁን ማንሳት፣ ሩኩ ሲወርድ አብሮት መውረድ፣ ይሄም እንደዚሁ የተወገዘ ነው። ባረከላሁ ፊኩም። እንግዲህ የመጀመሪያው ሰዎች ይሽቀዳደማሉ አለን። ሁለተኛዎቹ ደግሞ በጣም ይዘገያሉ ኢማሙን ጥለው አለን። ሶስተኛው ደግሞ ከኢማሙ እኩል ሩኩም ሲወርድ ወዲያው አብሮት ገና እጁን ለምሳሌ ሩኩ ለማድረግ ከፍ ሲያደርግ እሱ ሲንቀሳቀስ አይቶት ከሱ ጋር የሚንቀሳቀስ ሰው አለ። ግልጽ ነው። እኩል ከኢማሙ ጋር የሚወርድ ማለት ነው። ይሄም እንደዚሁ የተከለከለ ነው። ሌላኛው ደግሞ ምንድነው? አልሙታበዓ የምንለው ነው። ከኛ የሚጠበቀውም እሱ ነው። ሙታበዓ ነው። ሙታበዓ ማለት ምንድነው? ኢማሙን መከተል፣ ኢማሙን መከተል ነው። ኢማሙን ልንከተል ሁላችንም ተገቢ ይሆናል ነው። ለምንድነው ከተባለ ኢማሙ የተቀመጠው በመሰረቱ ለምንድነው አለን ቅድም? ኢነማ ጁዒለ አልኢማሙ ሊዩእተመ ቢሂ፣ ኢማም እኮ የተደረገው አሉ ረሱል ዓለይሂ ሰላቱ ወሰላም እሱን ልንከተለው ነው። በሌላው ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ አመነ አልኢማሙ ፈአሚኑ ፈኢነሁ መን ዋፈቀ ተእሚነሁ ተእሚነ አልመላኢካ። እንግዲህ ኢማም በሚያሰግድበት ጊዜ ሱረቱል ፋቲሃን ቀርቶ አሚን ሲል አብሮት አሚን ያለ የሆነ ሰው አሉ፣ አሚን ያለ የሆነ ሰው እንግዲህ መጀመሪያ አሚን በሉ አሉ። እሱ ተአሚን እኮ አሚን ማለቱ መላኢካዎች አሚን ከሚሉት ጋር አብሮ ከገጠመለት አሉ ሰውየው ያሳለፈው ወንጀል ሁሉ ይማርለታል ብሎ ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ግልጽ ነው አይደለም? ስለዚህ ኢማሙን ተከትለን ነው እንጂ ኢማሙን ቀድመን ከኢማሙ በኋላ ዘግይተን እንዲሁም ደግሞ ከኢማሙ ጋር አብረን ሳይሆን መሆን ያለበት በምንሰግድበት ጊዜ ሩኩዕ ስንወርድ ኢማሙ ሩኩዕ ከወረደ በኋላ፣ ከሩኩዕ ስንነሳ ኢማሙ ከተነሳ በኋላ መሆን ይኖርበታል ነው። ባረከላሁ ፊኩም። እዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ከአንድ ከትልቅ ነገር አስጠንቅቀውናል። ያም ምንድነው? ሰውየው አላሁ ሱብሓነሁ ወተዓላ ፊቱን በአህያ ፊት ሊለውጥበት አይሰጋም እንዴ ሲሉ አንዳንድ ዑለማዎች ምን አሉ? ምንድነው የተፈለገበት ይሄ ነገር? በትክክልም አላሁ ሱብሓነሁ ወተዓላ የሰውየውን ጭንቅላት ወደ አህያ ጭንቅላት ሊቀይርበት ይችላል አሉ። ይሄ ነው ማዕናው አሉ። ሌሎቹ ደግሞ አይደለም። ይህም ብሎ ማለት ምንድነው? አህያ ብዙ ጊዜ በምንድነት እንትን ይላል፣ በሞኝነት ነው የሚገለጸው እና ይሄ ሰውዬ ጭንቅላቱ አስተሳሰቡን አላሁ ሱብሓነሁ ወተዓላ የሞኝ አድርጎ ይለውጥበታል ማለት ተፈልጎ ነው ብለው ይናገራሉ። ግልጽ ነው አሕበቲ ፊላህ። ስለዚህ ብዙዎች ዑለማዎች ግን አላሁ ሱብሓነሁ ወተዓላ ሁሉን ቻይ ነው፣ ሐዲሱ ያስቀመጠው ወደ ምን ሊለውጠው ነው? ወደ አህያ ይለውጠዋል ነው የሚለውና የሚያስተላልፍልን ይሄንን ነው ብለው ያሉ አሉ። ሌሎች ደግሞ ያው እንግዲህ አህያ እንደሚታወቅ ቅድም እንዳልነው በጣም ሞኝ የሆነ እንስሳ ነው። ሂድ ካልከው ይሄዳል፣ ወደዛ ከመራኸው ይመራል። በቃ አስተሳሰቡም እንደውም ብዙ ጊዜ ሰዎች ሲሳደቡ እንግዲህ አላህ ይጠብቀን፣ አላህ ከእንዲህ አይነት ተሳዳቢዎችም ከተሰዳቢዎችም አላህ ያርቀንና የምን አይነት አህያ ነው ተብሎ ይነገራል በአባባል ማለት ነው። ያ ማለት ምንድነው? በጣም እንግዲህ ሰነፍ የሆነ አስተሳሰብ ያለው፣ መልካም የሆነ አስተሳሰብ የሌለው ወይም ፈጣን ያልሆነ አእምሮ ያለው እንደማለት ነው። እና በዚህ አይነት መልኩ አላህ በመሰረቱም እኮ አሉ አንዳንድ ዑለማዎች እንደው በመሰረቱም እኮ ይሄ ሰውዬ ከኢማሙ ቀድሞ መስገዱ፣ ከኢማሙ ቀድሞ መነሳቱ፣ ከኢማም እንደዚህ ማለቱ የሚያመላክተው አስረድ ቂል እንደሆነ እኮ ነው። በመሰረቱም እኮ ይሄ ሰውዬ አስተሳሰቡ ተለውጧል እያሉ ነው አንዳንዶቹ። ሱብሃንአላህ አጀብ ነው ወላሂ። ኢዘን አንድ ሰው ሊገነዘበው የሚገባው ነገር ምንድነው? አንተ ከኢማሙ ቀድመህ ሩኩዕ ስላደረግ፣ ከኢማሙ ቀድመህ ስጁድ ስለወረድክ፣ ከስጁድ ስለነሳህ አንተ ከሁሉም ሰው ቀድመህ ሰላት ጨርሳለህ ማለት አይደለም። ግልጽ ነው። ዞሮ ዞሮ ከኢማሙ ጋር ጨርሰህ ነው የምትሄደው። አይደለም እኔ ከኢማሙ ቀድሜ ሰላቴን ጨርሼ እሄዳለሁ የምትል ከሆነ ይሄ ትልቅ የሆነ ጥፋት ነው የሰራኸው ማለት ነው። ትልቅ ጥፋት ነው የሰራኸው ማለት ነው። እንደውም አንዳንድ ፉቃሃዎች ምን አሉ? ከኢማሙ ቀድሞ ተስሊም አሰላሙ አለይኩም ብሎ የተነሳ የሆነ እንደሆነ የዚህ ሰውዬ ሰላት ተቀባይነት የለውም ብለው የተናገሩ ሁሉ አሉ። ከዚህ ውጭ ደግሞ አንድ ጊዜ በተለይ ይሄ ከኢማም ጋር ሲሰግዱ አንዳንድ ሰዎች ዝግጅት የሚሉ የሆኑ ሰዎች ይሄ ከኹሹዕ አይደለም። አሕበቲ ፊላህ ረሱል ዓለይሂ ሰላቱ ወሰላም ኢማምን እንድንከተል ነው ያዘዙ።
እንጂ እኛ ረጋ ብለን አይደለም። አንድ ጊዜ አንድ ሰው እንዲሰግድ አዩት። አብዱላህ ብን ዑመር ረዲየላሁ ዐንሁማ ታላቁ ሰሓቢ ሰውየውን መጥተው ቸብ አደረጉት። መጡና አንተ ሰው አሉት፣ ወይ ከኢማሙ ጋር አልሰገድክ ወይ ለብቻ አልሰገድክ፣ ወይ ከጀማዓ ጋር አልሰገድክም ወይ ደግሞ ለብቻ አልሰገድክም አሉት። እንግዲህ ተመልከት፣ ከኢማሙ ጋር ሰገድክ እንዳትለው ከኢማሙ ጋር እየሰገደ አይደለም። ብቻውን ደግሞ ሰገድክ እንዳትለው ብቻውን እየሰገደ አይደለም። ይሄ ትልቅ የሆነ ስህተት ነው አሕበቲ ፊላህ። ስለዚህ ከዛሬው ደርሳችን የምንወስደው ትልቁና ዋነኛው ቁም ነገር ምንድነው? ከኢማም ጋር ጠብቀን ተከትለን መስገድ እንዳለብን ነው። هذا والله أعلم والسلام عليكم ورحمة الله وبركاته።